ሰላም እንዴት ናችሁ? በያላችሁበት ሁሉ ነገር ሰላም ነው። አሸወይና አሸወይና እንዲሆንላችሁ እመኝላችኋለሁ። ቤተሰቦች ስትገቡ እንደ ልማዳችሁ ሀሳቦቻችሁ ለሌሎች እንዲደርስ like እና share እያደረጋችሁ እንድትገቡ እጋብዛችኋለሁ። አመሰግናችኋለሁ። ዛሬ ወደ ሚዛናችን ይዘን መጣን። እንግዲህ ዶክተር ወዳጄ መሐረነ ስለ ዶክተር አንዱዓለም አሰቃቂ ግድያ የተናገረው ነው። በጣም በብስጭት፣ በጣም በብዙ ቁጭት ነው የተናገረው። ምክንያቱም ትምህርቱን የቀመሰ፣ ፊደሉን የቆጠረ ሰው፣ የተማረ ሰው ዋጋ ይገባዋል። አሁን እኔ የገረመኝ ዶክተር ወዳጄነህ እንዴት ያሉ ትምህርቶች በጣም በአስቸጋሪ ሁኔታ ሰው ተምሮ ዶክተር እንደሚሆን ለማስረዳት መዓት የሕክምና ትምህርቶችን ዘረዘረ። ምስኪን ነው ልበል እንደ አንተ ሰውዬ፣ የዋህ ነው ልበል እንደ። አሁን የጠራሃቸው የሕክምና የትምህርት አይነቶቹ ገዳዮቹ ስድብ ይሁን፣ ምርቃት ይሁን፣ አማርኛ ይሁን፣ ግዕዝ ይሁን፣ ትግርኛ ይሁን አያውቁትም። በፍጹም በፍጹም አማርኛ ይሁን እንግሊዘኛ፣ ፈረንሳይኛ ምን እንዳወራህ አያውቁትም። አሁን የዘረዘርካቸው የሕክምና የትምህርት አይነቶችን ቢያውቁ ኖሮ፣ የፊደሉን ክብርና ጥቅም ቢያውቁ ኖሮ፣ ይህን የመሰለ ወርቅ እንደ አልማዝ የከበረ ሰው ሜዳ ላይ ደሙን ያፈስታል ብለን። አይ ዶክተር ወዳጄ የዋህ ነው በጣም አሁን አረጋይ። እንኳን እነሱ ቀርቶ እኔ ራስ በዚህ በመጠቀ ጭንቅላቴ አልገባኝ የተናገርከው ትምህርት። ምስኪን ይህንን ቢረዱትም አሁን አንተ የምትላቸው እጅግ በጣም ውስብስብ የሚሆኑ ትምህርቶች፣ አሁን ዶክተር አንዱዓለም ይህን የመሰለ ትምህርት ምን ያህል ትምህርት እንደተማረ ቆጥሮ ብትነግረው የትምህርትን አይነትና ብዛት በቁጥር መያዝ አይችሉም። ይህን የጎደሉ ሰዎች እና እሱን የጎደሉ ሰዎች እንኳን የጠራሃቸውን ትምህርት አይነቶች ሊረዱ ቀርቶ ማለት ነው። እና ይህን ነው ቢረዱማ ገዳዮች እኮ እሱ ነገ እሱም በጥይት እንደበሳው እሱም ነገ በጥይት ድንገት ተጎድቶ ቢመጣ እንደ ዶክተር አንዱዓለም አይነት ሰዎች ከሌለው ምን ይሆናል? ደሙ ፈሶ ያልቅ። እህት አለው እኮ። አሁን ይሄን የገደለ ሰው ሚስት አለው ቤቱ፣ እህት አለው ቤቱ፣ ወንድም አለው። ሚስቱ ነገ በምጥ ብትመጣ፣ እናቱ ነገ በህመም ብትመጣ አንዱዓለም የሚባል የእግዚአብሔር እጅ እኮ የለም። አሁን እሷን አፈር ገባ፣ በቃ አፈር በላ። ስለዚህ የእሱ ሚስት ብትመጣ ደም ፈሶ ልትሞት ትችላለች። የዶክተር አንዱዓለም ወንድሞች፣ ጓደኞች፣ በስራ ቦታ ላይ ያሉ ሌሎች ዶክተሮች ሻንጫቸውን ጠቅልለው ከተቻለ ወደ አሜሪካ፣ ካልተቻለ ወደ አውሮፓ፣ ካልተቻለ ወደ አዲስ አበባ፣ ወደ ሩዋንዳ፣ ኡጋንዳ ምናምን ሌላ አፍሪካ ሀገር ይሄዳሉ። የት ትገባለች ያንተ ሚስት ብሎ ጠይቀው እስቲ ዶክተር ወዳጄ። እስቲ የገዳይ አንዱዓለምን የመሰለ ሊቅ፣ የሊቆች ሊቅ፣ የእግዚአብሔር እጅ የሆነ ረቂቅ እውቀትና ጥበብ ያለው ሰው ወደ አፈር ገብቷል። ነገ ባለቤትህ ገዳይ ሆይ፣ ነገ ያንተ ባለቤት ምጥ ይዛት፣ ነገ ያንተ እናት በህመም እየተሰቃዩ እያለ ሆስፒታል ቢሄዱ ዶክተር አንዱዓለም ሌሊትና ቀን እንቅልፍ እያጣ የሚያክመው ሰው የለም። ምን ይሻላል በለው እስቲ ጠይቀው እስቲ። አንጀቴን ነው የበላኝ አቡነ አረጋይ። አሁን አንድ ፎቶ ማህበራዊ ሚዲያ ላይ ማታ ሌሊት ላይ እንቅልፍ አዝሎት አልፈስፍሶት አዳክሞት ወንበር ላይ እንዲህ ብሎ ተደግፎ ጓደኞች ያነሱት ፎቶ አንጀቴን ነው የበላኝ። አቡነ አረጋይ በጣም ብዙ ፎቶዎች አይቻለሁ። እንዴት እንደሆነ ሱፍሱፍ ነው ያደረገኝ። እስቲ ፊደል ቁጠር አቡነ አረጋይ እንድታዝነው ለተማረ አገሩን ለሚያገለግል የእናቶችን ምጥ፣ የሴቶችን መከራ፣ የወንዶችን ጉስቁልና፣ የህዝብን መከራ የሚካፈሉ ምሁራኖችን፣ ዶክተሮችን እንድትረዱ ህመማቸው በእናታቸው እኔ ልክፈል፣ እኔ ወጪውን ልክፈል። ገዳዮች እባካችሁ አጸደ ህጻናት ግቡ። አቡነ አረጋይ እኔ ነኝ የጎደልኩት በለኝና እኔ ሙሉ የትምህርት ወጪን እችላለሁ። ፊደል ቁጠሩ እባካችን፣ እባካችን። ህፃናትን የምትጎድለው የሰው ስብዕና የሌላችሁ እናንተ እንኳን ተባያሞች ናቸው። አቡነ አረጋይ ሴተኛ አዳሪ ጋር ሂዳችሁ እንኳን እዛ የእንስሳ ፍላጎታችሁን እንዳታሟሉ የምትከፍሉት ገንዘብ የላችሁም። እላያችሁ ላይ የወረራችን ተባይ ለማራገፍ ሳሙና የምትገዙበት የለም። ህፃናትን የምትደፍሩ ሰዎች ምክንያቱን እናውቃለን፣ እናውቃለን። ምክንያቱም ደመነፍሳዊ የሆነ እንስሳዊ ፍላጎት አላችሁ ከልኩ በላይ። ያን ደመነፍሳዊ እንስሳዊ ፍላጎታቸውን ለመወጣት አፍቅራችሁ ተፈቅራችሁ እንዳትኖሩ እላያችሁ ላይ ያለው ተባይ ሰው ስለማያስጠጋ ሰው አይፈልጋቸውም። እሺ ገንዘባችን ከፍለን ሴተኛ አዳሪ ጋር እንሂድ እንዳትለው እውነት ስለሆነ ነው የምነግራችሁ። ይሄን ለዛ ቀርቶ ለሳሙና የጎማ ሰውነታቸው አሁን አደረገ ውሃ የማይነካ ሰውነታቸው ሌላ ሰው እሺ ብሎ ስለማያስጠጋ ተለቅ ያለ ሴቶችን ብትታገሉም ደግሞ እነሱም ደግሞ ታግሎ ስለሚጥላቸው አቅማቸው፣ ሂሳባቸው፣ እውቀታቸው፣ ጉልበታቸው የሚፈቅደው ህፃናት ላይ ስለሆነ ነው። እና እኔ የምመክራቸው ህፃናትን የምትደፍሩ ሰዎች ትንሽ የቀን ስራ ምናምን ስሩና ወዶ ፈቅደው ሰውነታቸውን የሚሰጡ ሴቶች አሉ። ገንዘብ እንትን ብላቸው ሴተኛ አዳሪ ጋር ሄዶ ህፃናቱን ልቀቁ። መፍትሄ ስላለው ነው የምላቸው ያሉት። መፍትሄ አለው።
ሰራ ሰራ አድርገው ተባችን አራግፈው ልብሳችን እጠበ ሴተኛ አዳሪ ጋር ሄደው ያው የጉም ለጉም አብረህ አዝግም ነው። በቃ እውነቱ ግልጽ ነገር መነጋገሩ ስላለ ብናል እና ዶክተሮችን ፕሮፌሰሮችን የእናቶችን ምጥ የህፃናትን መከራና ጉስቁልና የሚሸከሙ ጀግኖቻችንን የምትገሉ ደግሞ ፊደል ቅጠሩ። እኔ ለእናንተ ስፖንሰር ሆናለሁ፣ ስፖንሰር ሆናለሁ። አትግደሉ። በቃ እኔ ልጆችን ምሁራንን አትግደሉ። አሳቀኝ፣ ትንሽም አስገረመኝ፣ ትንሽም አናደደኝ። የዶክተር ወዳጄነህ ጽሑፍ ዞሮ ስራቸው አልኳቸው የሕክምና ትምህርት ምን ያህል ከባድ እንደሆነ፣ በ7 ዓመት ውስጥ ምን ያህል ትምህርት እንደተማረ፣ እንደገና ስፔሻሊስት ለመሆን ምን ያህል ትምህርት ቢያንስ ቢያንስ ነው የምላችሁ ወደ 100 ኮርስ ይማራል አንድ የሕክምና ተማሪ። አሁን ዶክተር አንዱዓለም የደረሰበት ላይ ሲጀመር እንዲህ አይነት ሰዎች በ100 ዓመት አንዴም አይገኙም። እንዲህ አይነት ሰዎች በመማር ብቻ አይደለም የሚገኙ፣ በእግዚአብሔር ስጦታም ጭምር ነው። በቅንነት ከታዘዙት ሁኔታው ስራው ከሚፈቅድላቸው በላይ የሚሰሩ ሰዎች ቅልብ ያስፈልጋል። ይሄ ዶክተር አንዱዓለም የወጣ ከገጠር ነው። ከገጠር ልም ካለ ገጠር ወጥቶ ነው ይሄን የሚያክል ዓለምን ዞሮ ትምህርት ስልጠና የቀሰመው፣ አገሩን ዞሮ ትምህርት ስልጠና የቀሰመው፣ በመላ አገሪቱ የእሱን ትምህርት ለመስማት የእሱን ትምህርት ለመከታተል መዓት ሰዎች እኮ ከትመዋል እኮ እዛ ዩኒቨርሲቲ ውስጥ መዓት ሰዎች ከመላ አገሪቱ። እና የትምህርትን ጥቅም የማታውቁ፣ ፊደልን እንደ ጊንጥ እንደ እባብ የምትፈሩ ሰዎች እባካችሁ ትምህርት ተማሩ። ትምህርት ስትማር የተማረ ሰው ዋጋና ክብር ይጎባቻል፣ ይጎባቻል። እና ህፃናትን የምትደፍሩም ደግሞ እናንተም አስቡ፣ አይምራችን አሰሩ፣ ህሊናችን አሰሩ፣ አሰሩ፣ ታጠቡ፣ አቡነ አረጋዊ ታጠቡ። ብትታጠቡ ስራ ብትሰሩ እኮ ሰው ያፈቅራቻል። እናንተ የምታፈቅሩትን ሰው ታጎባላችሁ። የሚያፈቅራችሁም ሰው አይጠፋም። ስራ ስሩ፣ ተባይ አራግፉ ከላያችሁ ላይ ተባያሞች፣ እላፊ ሰውን አታናግሩ፣ አታናግሩ። እና እኔ እንደው እግዚአብሔር ፈጣሪ እንደው ለእናንተ ሲረዳችሁ እኔ ፖለቲካ ውስጥ ለመግባት ምንም ፍላጎት አለመኖሬ፣ እንደ ፖለቲካ ውስጥ አለመግባቴ፣ እንደ ይህችን ጣቴን የምታክል ስልጣን ቢኖረኝ ኖሮ እኔ ነበር ማድረጋችን ማቅ እኔ ነበረ ዋ እንኳን ጎዳይ ቀርተ የጎዳይ ቤተሰብ መግቢያ አይኖራቸውም ነበር። አሁን አረገ ለምን እኔ ስለ ህግ ምናምን ምንም አውቀው ነገር የለም። ሞረሸ ነበር፣ መደዳ ነው፣ ሞረሸ መደዳ ነው ማለት ነው። አላውቅም። ስለዚህ ስለ ምክንያታዊነት ምናምን እንደዛ ነው። አያገባንም። እናንተ በምክንያታዊነት አይደለም ይህን ሁሉ መከራ የምታመጡ። አሁን ሰሞኑን ራስ አንድ እናት እንደዚሁ እንደ ህፃን ሲምቦ ልጃ ተደፍራ ይጎርማጫል። ተደፍራ ልጅታ ተደፍራ ተሰቀለች። እኔ ምን አይነት እነዚህ ራን አረገ ላስጨልሉ ነው። በእናታቸው በእናታቸው፣ ኧረ ትንሽዬ ስልጣን ስጥኝ። እነዚህ ሰዎች እንደሜን እንደሜን ሞላ ሞላ ልበልላቸው። እነዚህ ምን አይነት በሽተኛ የሆነ ቤተሰብ ነው ያሳደጋቸው? ምን አይነት አጋንንት ነው እላያቸው ላይ ያደረ? የጠንቋይ ልጅ ነው ይሉኛል አለ እንትና። እውነቱን ነው። የሆነ ሞተታ ቤተሰብ ውስጥ ትወድጋላች፣ እላያች አጋንንት ይሶፍራል። ከዛ በኋላ በቃ አጋንንት ነው የሚሶፍርባቸው። አጋንንት ራስ ለዚህን ያህል እኔ እንጃ አላውቅም። እና እባካችሁ ያልተማራችሁ ትምህርት ተማረ፣ የትምህርቱ የተማረ ሰው ዋጋ እንዲጎባቸ፣ እንደገና ደግሞ ህፃናትን የምትደፍሩ ደግሞ መድፈር እኮ ግዴታ አይደለም። ተባያችን ከላችሁ ብታራግፉ፣ ስራ ብትሰሩ፣ ራሳችን ለመለወጥ ብታስብ እኮ አሉ ሴቶች፣ ቆንጆ ቆንጆ ሴቶች አሉ። አግብታችሁ በስነ ስርዓት መኖር ትችላላችሁ። አራግፉ ተባያቸውን። ሰው የሚጠላችሁ ስለምትሸቱ ነው፣ ስለምትሸቱ ነው፣ ሰውነታችሁ ስለሚጎማ ነው። ይሄ ትዳር ሴቶች የሚጠላችሁ ለዛ ነው። ስለዚህ አራግፉ ከላችሁ ላይ ተባያቸውን፣ ሰውነታችን ታጠቡ። በወር አንዴ ቢሆን በ15 ቀን አንዴ ቢሆን ታጠቡት። ስራ ስሩ። አፍቅራችሁ አግቡ። የሚያፈቅራችሁ ሰውም አይጠፋም። የግድ ህፃናትን መድፈር ጉድ አይላቸውም። ፍላጎት አላቸው። ፍላጎታችን ለማስፈጸም ደግሞ ሰው አይጦጋችም፣ ሰው ይጸየፋችኋል። ምን አይነት ጋጦች ጋር ነው? እንደው መከራችንን አየን እኮ፣ አስጮለላችን፣ አበድን እኮ። እና አይገባችሁም። አሁን እኛ ምን እንደው ምንለው አይገባችሁም። ይህንን ለማስቆም እኛ እንችላለን። በነገራችን ላይ በጊዜ ሂደት ይህ ሁሉ ነገር ይስተካከላል። እንደዚህ እንደተቃጠለን አንቀርም። እንደዚህ እንዳረርን አንቀርም። ገዳያችን እንጎላችኋለን። ደፋሪዎች ዋጋችን ታገኛላችሁ። ወደ ገደል ለምን ገፈተራችሁ?
ሬሳችንም ለቤተሰብ አንሰጥም፣ ብትተው ይሻላል። ይሄ ነገር ቀንና ጊዜ ቆጥሮ እናስተካክላለን፣ እናስተካክላለን። እና ልቀቁ፣ እህቶቻችንን ልቀቁ፣ እናቶቻችንን ልቀቁ። መከራው፣ ጭንቀቱ፣ ህፃናቱ መባነኑ ይበቃል፣ ይበቃል። አራት ነጥብ። እኔ ራሴ የጀዘብኩ መጣ። ምንም ለውጥ ለሌለ ነገር ከዕለት ዕለት እየባሰብኝ መጣ። እኔ ራሴ ይሄ ሀሳብ ነው። ቤተሰቦቼ ሲመቻቸው like አድርገው በያላችሁ በሰላማችሁ ይብዛ። Peace.